በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የዚህ ቻናል ተከታታዮች ቅድሚያ አጋፔ ቻናልን subscribe አድርጋችሁ እንድትወጡ እንዲሁም ደግሞ የታነጻችሁባቸውን ትምህርቶች like አድርጋችሁ እንድትወጡ እንድታካፍሉትም በፍቅር አሳስባለሁ። መልካም ትምህርት ይሁንላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ አባት ሆይ በሰላም በጤና የጠበቅከን ይህን ሰዓት የሰጠህን ምስጋና ይገባሃል። በጎ ነገር ያረክልን በልጅህ መሞት በልጅህ መሰቀል ከሞትም መነሳት ክብር የሰጠህን የዘላለም ሕይወት የሰጠህን እግዚአብሔር አብ በምትወደው ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እናመሰግንሃለን። ለእኛ በጎና መልካም አድርገሃል፣ ቤዛ መድኃኒት ልከሃልና ምስጋና ይገባሃል። አቤቱ ሆይ የዘመን ባለቤት የሕይወት ባለቤት ሰላም ባለቤት ነህ። ተስፋ ለሚያደርጉብህ ተስፋ ነህ። ቸርነትን ያየ ሕዝብ ሁሉ ያመሰግንሃል። እኛም ልጆች እናመሰግንሃለን። የሁሉ ዓይን አንተን ተስፋ ያደርጋል። ስጋ ለባሽ ሁሉ ጸሎትን ወደ አንተ ያመጣል። እኛም በፊትህ ስለ ሀገራችን ስለ ኢትዮጵያ ሰላም ደግሞ በመካከላቸው ግጭቶች ስላሉባቸው ሕዝቦችና እርቅና ሰላም ስለሚሆንበት ሁኔታ እንለምንሃለን። በፊት የዘረጋነውን የጸሎታችን እንደሰማሃን እናምናለን። በጌታችን በቤታችን በኢየሱስ ክርስቶስ ስም በእሱ ያለ ክብር ላንተ ለመንፈስ ቅዱስ ይገባል፣ ዛሬም ዘወትርም ለዘላለም አሜን። የተወደዳችሁ የተባረካችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ እግዚአብሔር የባረካችሁ ጸጋውን እንዲሁ ያበዛላችሁ ምሕረቱን ያገነነላችሁ ከአባቶች ዘመን ጀምሮ ታማኝ የሆነ እግዚአብሔር በመንገዱ ሁሉ ታማኝ ሆኖ የኖረ እግዚአብሔር የታመነላችሁ የረዳችሁ ያገዛችሁ ከሰማያት ወርዶ ከድንግል ተወልዶ ቤዛ መድኃኒት የሆነላችሁ ዋጋ የከፈለላችሁ የእግዚአብሔር ሕዝቦች ሁላችሁም ሰላም ለእናንተ ይሁን። እንደምናላችሁ እግዚአብሔር ይህን ሰዓት ስለሰጠን ይህንንም የተባረከ ሱባኤ ጊዜ ስለሰጠን እናመሰግነዋለን። በረከተ ድንግልን ያድለን ለሁላችን፣ ጸጋውን ሁላችን ያብዛ። ቤተሰቦቼ ዛሬ የምንካፈለው በንጉሥ ሕዝቅያስ ሕይወት ዙሪያ ነው። ይህ ንጉሥ የጌታችን ከመወለዱ 600 ዓመት አካባቢ የነበረ ንጉሥ ነው እና በጸና ታመመ ይላል በኢሳይያስ ትንቢት ምዕራፍ 38 ቁጥር 1 ጀምሮ። ሕዝቅያስ ለሞት እስኪደርስ ድረስ ታመመ እና የአሞጽ ልጅ ነብዩ ኢሳይያስ መጥቶ ቤትን አስተካክል ይላል እግዚአብሔር። ሕመሙ ወደ አንተ የመጣው እግዚአብሔር ላንተ የንስሐ ምልክት እየሰጠህ ነው አለው እና ምዕራፉን ሙሉን አንብቡት። ፊቱን ወደ ግድግዳው መልሶ አለቀሰ፣ ተጸጸተ፣ አለቀሰ ይላል። እግዚአብሔርን አምላክ አደረገ። ውሃቤ ሕይወት ውሃቤ ምሕረት እንደሆነ ወይም የምህረት ሰጪ የሕይወት ሰጪ እግዚአብሔር አምላክ እንደሆነ አመነና ዞር ብሎ አልጋው ላይ ተጸጸተና አለቀሰ። አለቀሰ ማለት ቀላል ነገር አይደለም። አንደኛ ንጉሥ ነው፣ ሁለተኛ ወንድ ነው። ንግስናና ወንድነት ብዙ ጊዜ ከለቅሶ ጋር የሚገናኙ ነገሮች አይደሉም። ወንድ ሆኖ ካለቀሰ አንድ ሰው ከልቡ እንዳዘነ ትልቅ ምልክት ነውና ከልቡ አዘነ። ስለዚህ እግዚአብሔር ያንን ሐዘኑን ተመለከተና ተጨምሮ እድሜ ተሰጠው ማለት ነው። ከዛ በኋላ 15 ዓመት ከጨመረለት በኋላ ለእግዚአብሔር የምስጋና ድርሰት ወይም መዝሙር እንደጻፈ እዚሁ ምዕራፍ ላይ ታነባላችሁ። እንግዲህ ንጉሥ ሕዝቅያስ ቤቱን አበላሽቷል። በራሱ መንገድ ያበላሸው የሰራው ስህተት አለ። ዝርዝር ነገሩን ባንማርም ግን እኛ አንዳንድ ጊዜ ኑሯችን ውስጥ የሚመጡ አንዳንድ ጉሸማዎች አሉ፣ ህይወታችንን የሚነኩ የተበላሸብን ጤና ሊሆን ይችላል፣ የተበላሸብን ጉዳይ፣ የተበላሸብን ነገር ሲሆን ምንድን ነው ምን አድርጌያለሁ፣ ምንድን ነው በፊቱ ያጠፋሁት ብለን እግዚአብሔር ፊት ምሕረት ሰጪ ሕይወት ሰጪ እግዚአብሔር ፊት ፊታችንን መልሰን ወደ ግድግዳው መጸለይ ነው የሚገባን። ጽኑ ግንባችን ክርስቶስ፣ ጽኑ አለታችን ስሙ ነው። የእግዚአብሔር ስም የጸና ግንብ ነው፣ ግድግዳችን ነው። እሱ ፊት ቆመን በድዬሃለሁና ቤቴን አስተካክልልኝ፣ እኔም ፊቴን ወደ አንተ እመልሳለሁ ብሎ መለመን መጸለይ እንደሚያስፈልግ፣ እግዚአብሔር ደግሞ ችኩል መሐሪ እንደሆነ በዚሁ በአሁን ባነበብነው መጽሐፍና ታሪክ ውስጥ እናያለን። በአንድ ጊዜ ነው 15 ዓመት ጨምሬልሃለሁ ያለው። ለሚመለሱ ምሕረት ሰጪ እድሜ ጨማሪ እግዚአብሔር አለ። ለሚመለሱ ሰላምን የሚሰጥ እግዚአብሔር አለ። ከልባቸው ለሚመጡ ሰዎች በፊቱ ከልባቸው ክፉ ስራቸውን ለሚተዉ፣ በተለይ ሌሎችን ሰዎች የሚጎዳ ስራ ለሚተዉ ሰዎች እግዚአብሔር ምሕረት ይሰጣል። ትልቅ ኃጢአት በሰው ፊት የሚሰራ፣ ሰውን የሚጎዳ፣ ሰውን የሚበድል፣ ሰውን የሚያስለቅስ፣ የሰውን ክብር የሚነካ፣ የሰውን አእምሮ የሚጎዳ ነገር መስራት በጣም ትልቅ ኃጢአት ነው። ከአንደበት ኃጢአት ጀምሮ እስከ ተግባራዊ ኃጢአት ድረስ፣ እስከምናጠምደው ስውር ወጥመድ ድረስ፣ ካፋችን ከምናወጣው ንግግር ጀምሮ ይሄ ኃጢአት በጣም ሕይወታችንን ያመሰቃቅለዋል፣ ይዘዋል። ሕመም በሽታ ሊሆንብን ይችላል። አጋንንት ቤታችን ውስጥ እንዲሰራ ሊጋብዘው ይችላል እና ሰው ላይ የምንሰራቸው የክፋት ስራዎች መተው እንደሚገባን ያሳያል። እና እንግዲህ ይሄ ሰው እግዚአብሔር ማረው፣ ተፈወሰ፣ ደህና ሆነ። ንስሐን የሚገቡ ምልስ ሰዎች ምሳሌ ነው። ቀና ልብ ያላቸው ሰዎች ምሳሌ ነው። ቶሎ ብለው ሲነኩ ምን አጠፋ ብለው ልክ ከሚይዛቸው ይልቅ ቶሎ ምልስ የሚሉትን ደግ ቅን ሰዎች የሚወክል ነው። ልበ ንጹሐን ብፁዓን ናቸው እግዚአብሔርን ያዩታል የተባለ አይነት ሰው ነው። የልቡ ቅንነትና ንጽሕና የእግዚአብሔርን ምሕረት እንዲመለከት ያደረገው ሰው ነው። ስለዚህ ሁላችንም ቢሆን ወደ ግድግዳችን መለስ ብለን ጌታ ሆይ በድዬሃለሁ ይቅር በለኝ ማለት ነው። ምን አጠፋው እያሉ ራስን ማጽደቅ፣ ይህን የሚመስል ጸሎት መጸለይ የለባቸውም ክርስቲያኖች። ብዙ ጥፋት ነው የምናጠፋው። እኛ አጠቃላይ ከጥፋት የተሰራ ነው የሚመስለው ማንነታችን፣ ውስጣችን፣ መዝገባችን። ስለዚህ በእግዚአብሔር ፊት ግብዝ መሆን አይቻልም፣ አይገባም። ምን አጠፋው ማለት በጣም ትልቅ ግብዝነት ነው። እግዚአብሔርን ጥፋተኛ አድርጎ መቁጠር፣ ራስን ጻድቅ አድርጎ መቁጠር፣ ይህንን የመሰለ ደግሞ በጣም ስንፍና የለም። ሕዝቅያስ ምን አጠፋውም አላለም። ትክክል በድያለሁ በማለት ፊቱን ነው ወደ እግዚአብሔር የመለሰው። ይሄ እንግዲህ በጣም አስገራሚ ነገሩ ነው። ግን ጠንካራ ሰዎች ደግሞ አንዳንድ የሚበድሉባቸውን በደሎች ደግሞ ከምዕራፍ 39 ሐሳብ ላይ እንመለከታለን። ይህ ሰው ጠንካራ ነው ታውቃላችሁ። ፊቱን መልሶ እግዚአብሔር ዕድሜ ጨመረለት። ከዛ በኋላ ቁጥር 39 ላይ ምን ይላል መሰላችሁ? በዚያም ወራት የባቢሎን ንጉሥ የባልዳን ልጅ መሮዳክ ባልዳን ሕዝቅያስ ታሞ እንደተፈወሰ ሰዎች ነግረውት ሰምቶ ነበርና ደብዳቤና እጅ መንሻ ላከለት። የባቢሎን ንጉሥ ተፈውሰሃል እንኳን እግዚአብሔር ማረ ሲል እጅ መንሻ ላከለት። ይሄ ሰው ማለት ሕዝቅያስም ደስ አለው። ከዛ ግምጃ ቤቱን፣ ብሩን፣ ወርቁንም፣ ቅመሙንም፣ የከበረውን ዘይት፣ መሳሪያ ያለበትን ቤት ሁሉ በቤተ መዛግብቱና በግዛቱ ሁሉ ካለው ሕዝቅያስ ያላሳያቸው የለም። ሁሉንም ነገር በርብሮ አሳያቸው። እንግዲህ እነዚህ ሰዎች የሩቅ ኃያላን ናቸው፣ ነገስታት ናቸው። የናቡከደነጾር የመንግስት ስርዓት ሰንሰለት አካል ናቸው። በጣም ትልቅ ብርታት ያላቸው ናቸው። የእግዚአብሔር ሕዝብ ጠላቶች ናቸው። ለብዙ ዘመን እግዚአብሔርን ሕዝብ በምርኮ ሲወስዱ መቅደስ ሲያፈርሱ የነበሩ ናቸው። እና እነዚህን ሰዎች በፍቅር ቢመጡለትም ግን የሆነ እንቁን በሪያ ፊት መጣል፣ የተቀደሰውን ለውሾች መስጠት አልነበረበትም እና ከፈተና አሳያቸው ይላል። ቤቱን፣ መዛግብቱን፣ የእግዚአብሔርን ቤት፣ የራሱን ቤት አሳያቸው። ይሄ ማለት ምንድነው? በጣም ወድጃችኋለሁ፣ አምኛችኋለሁ ነው። እና ግን መታመን የሚገባው በዚህ ልክ ሁሉ ነገርን መዝገብን ከፍቶ ማሳየት የሚገባው ለሰማይ አምላክ ለእግዚአብሔር ነው። ሁሉ ሚስጥር አይነገርም። የማይነገሩ የሚደበቁ የሚሰወሩ ሚስጥራት አሉ በሕይወታችን ውስጥ። የእግዚአብሔር ልጆች የምንናገራቸው ነገሮች አሉ፣ ለሰው የምናካፍላቸው አሉ። ደግሞ የራሳችን የውስጣችን ደግሞ ብቻ የሆኑ ነገሮችም እንደዚሁ በዙሪያችን ሊኖሩ ይገባል። በተለይ ደግሞ እግዚአብሔርን ለማያመልክ የእግዚአብሔርን መዝገብ ማሳየት ከእግዚአብሔር ይልቅ ሞገስ በአንተ ዘንድ በማግኘት ተደስቻለሁ ብሎ እንደማለት ነው። ሕዝቅያስ ሞገስ ከሰጠው ምሕረትና ጤና ከሰጠው ከእግዚአብሔር ይልቅ የንጉሱን የመሮዳክን ፊት እንዳከበረ ነው የምትመለከቱት። ለሁለት ነገር ተከፍቶ አይቻልም። እዛኛው ምዕራፍ ላይ ፊቱን ለእግዚአብሔር የከፈተ፣ ደጁን ልቡን ለእግዚአብሔር የከፈተ ቅን ሰው ነው። የሆነ ቦታ ደግሞ በጣም ጥሩ ሰው ይሆንና ለጠላቶቹ ሁሉ ነገሩን ይከፍታል። እና ጥሩ ሰዎች ሁኑ፣ በጣም ጥሩ ሰዎች ሁኑ፣ ግን ሁሉን ነገራችሁን ግን አታሳዩ።
እግዚአብሔር የሰጣችሁን ራዕይ፣ ተስፋ፣ የምትሰሩትን የወደፊት ሀሳብ፣ እቅድ እስክታሳኩት ድረስ የምትደብቁትን ክብራችሁን ገልጣችሁ አታሳዩ። ከክርስቶስ ጉዳይ ጋር ካላመኑ ሰዎች ጋር እየተከራከራችሁ የክርስቶስን ሃይማኖት ከልባችሁ እንዲቀሙ አትፍቀዱ። መዝገባችሁን ጠብቁ። በተለይ ክርስቲያኖች ሆይ ያላመኑ አሕዛብ የተለያየ እምነት ተከታዮች፣ የእስልምና እምነት ተከታዮች ሊሆኑ ይችላሉ። የእነሱን እምነት አክብሮ መኖር ተገቢ ነው። ግን ፋይል ጠረጴዛ ላይ ተቀምጦ መዝገብ ከፍቶ አንተ የምታምነውን በክርስቶስ ያገኘውን ክብርህን የዳንክበትን ጉዳይ ለክርክር አታቅርቡ። ሊያምን የሚፈልግ ሰው፣ በቅንነት ሊሰማ የሚፈልግ ሰው ካለ የዳነ በክርስቶስ መሆኑን መንገር ያስፈልጋል። ግን ጌታችን ለዓለም የገለጠውን ያንን ሰማያዊ ምክንያት ወይም አመክንዮ ምድራዊ ሰዎች ይከራከሩታል። እንዴት አምላክ ሰው የሆነ ብሎ ይከራከሯችኋል። የእናንተን መዝገብ ያጣጥሉባችኋል። እናንተ ፍጡር ታመልካላችሁ ይሏችኋል። ምክንያቱም የእግዚአብሔር ልጅ ካለ አባት ከድንግል ስለተወለደ ሰው ስለሆነ እነሱን ስለመሰለ ፍጡር ይመስላቸዋል። የዲያብሎስ ስራ ሊያፈርስ ራሱን የገለጠበትን የትህትናና ራሱን ባዶ ያደረገበት መንገድ አልገባቸውም። እናንተ በዚህ ጊዜ ፍጡር የምታመልኩ እየመሰላችሁ ልባችሁ ይከፈላል። እውቀት ስለማይኖራችሁ ባዶ ክርክር ስለጀመራችሁ ከስህተት ትምህርቶቻቸው ጋር ትጋፈጣላችሁ። ብዙዎች ልባችሁ ጥርጥር ውስጥ ይገባል። መዝገባችሁን ከፍታችሁ ለባቢሎናውያን አታሳዩ። የምታመኑበት ክርስቶስን በመሃይምነት እውቀታችሁን ቢሆን ጠብቃችሁ ያዙት። ግድ የላችሁም። አንድ ቀን ወደ እውቀት ከፍታ መምጣታችሁ አይቀርም። ዝም ብላችሁ አትከራከሩ በሱ ጉዳይ። በመጀመሪያ እናንተ ቁሙበት፣ እናንተ በደንብ ጽኑበት፣ እናንተ ተሰሩበት። የማዕዘኑን ድንጋይ አወጥታችሁ ማንም እንዲወራወርበት አትፍቀዱ። እናንተ ቤታችሁን ስሩበት። ምክንያቱም ይሄ ትልቅ ክብር ነው፣ የትልቅ ብኩርና ነው፣ ከሰማይ የተሰጠን ክብር ነው። ማንም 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 በእውቀትና በክርክር ያገኘው አይደለም። እነሱ ስላልተሰጣቸው እናንተን ብኩርናችሁን ለመውሰድ የሚከራከሩ ሰዎች ስለሚገጥሟችሁ ተጠንቀቁ። በተለይ በአረብ ዓለም ያላችሁ ብዙ ጓደኞች ያሏችሁ ካላመኑ ሰዎች ጋር የምትውሉ ሰዎች አውቃለሁ እያላችሁ በማታውቁት ጉዳይ መዝገባችሁን ከፍታችሁ አታሳዩ። ልባችሁ ውስጥ ያለውን እንቋችሁን፣ መዝገባችሁን፣ ጥበባችሁን ጠብቁ። ክርስቶስ የእናንተ የሕይወት ጥበብ ነው። ማንም መቼም ሊሰጣችሁ የማይችለውን ጥበብ ጠብቃችሁ ያዙና ይሄ የባቢሎን ንጉሥ በደንብ ከመረመረው በኋላ ሕዝቅያስ ሜን ካደረገ በኋላ ነብዩ ኢሳይያስ መጣ። ወደ ንጉሥ ወደ ሕዝቅያስ መጥቶ እነዚህ ሰዎች ምን አሉ? ከወዴትስ መጡ አለው። ሕዝቅያስም ሩቅ አገር ከባቢሎን መጡልኝ አለው። እርሱም በቤቴ ያዩት ምንድን ነው አለው። ሕዝቅያስም በቤቴ ያለውን ሁሉ አይተዋል፣ በቤተ መዛግብቴም ካለው ያላሳየኋቸው የለም አለው። ኢሳይያስም ሕዝቅያስን የሠራዊት ጌታ እግዚአብሔርን ቃል ስማ ነው፣ በቤቴ ያለው ሁሉ አባቶችም እስከዛሬ ድረስ ያከማቹት ሁሉ ወደ ባቢሎን የሚፈልስበት ወራት ይመጣል፣ ምንም አይቀርም ይላል እግዚአብሔር አለው። ገልጦ ገበናውን ዝርዝር አድርጎ ስለሰጠው ይወስዱሃል አለው። ከነ ቤትህ ከነ ቤተሰቦች ያሳያቸው መዛግብት ሁሉ ወደ ባቢሎን ይሄዳሉ አለው። እግዚአብሔርን ማፈር ሲገባ የእግዚአብሔርን ምስጢር ክብር ለማይገባቸው አሳይተሃል እና ለማይገባቸው ሰዎች፣ በተለይ ለማያምኑ ሰዎች በእምነት ጉዳይ ላይ ድርድርና ክርክር አትጀምሩ። ነግሬያችኋለሁ። ይህም ማድረጋችሁ እንዳልተማረ ሰው ምንም እንደማያውቅ ሰው መሆን ነው ወይ? ምን ማለት ነው ልትሉኝ ትችላላችሁ። አንድ ክርስቲያን መናገር የሚገባው ለሚያምኑ ወይም እንዲያምኑ ፈቃደኛ ያልሆኑ ሰዎች ብቻ ነው እንጂ በእውቀት ልዕልና ለመግለጥ ለመታየት ራሱን ከሌሎች የተሻለ አዋቂ ለማስመሰል የቃል ክርክር ጳውሎስ ሐዋርያ ከንቱ ልፍለፋ ነው የሚለው። ለዚህ ዓለም የሚመች ከንቱ ልፍለፋ፣ ከዚህ ተጠበቁ ነው የሚለው። ተጠንቀቁ ቤተሰቦቼ። የውስጣችሁን እውቀት ሳታውቁት እናውቃለን ብላችሁ ስትናገሩ መዝገባችሁ ይታወቃል፣ የእውቀታችሁ ልክ ይታወቃል። ከዛ ጠላት ጠራርጎ ይዟችሁ ሊሄድ ይችላል። ብዙ ሰዎች በክርክር አጀንዳ ተጠርገው ተወስደዋል። እና እኛ የጠራነው እንድንከራከርለት ሳይሆን እንድናምነው እንድንኖረው፣ ኑሮ ደግሞ በራሱ ከጥቅስና ከማስረጃ በላይ ለማያምኑ ሰዎች ትልቅ ምስክር ነው። አፋችን ስለ ጮኸ ጥቅስ ስለምንደድር አይደለም ሰዎችን የምናሳምነው። ኦርቶዶክስነቴን መልካም ኦርቶዶክስነቴን ማሳየት ያለብኝ የጥቅሳ ጥቅሶችን የፈለግኩ አይደለም። እኔ በኦርቶዶክስ ውስጥ ክርስቶስን ሳበራ ነው። እኔ ቄሱ ጌታችን ኢየሱስ ክርስቶስን ደጉን ጌታ ሳሳይ ነው፣ በትህትናዬ፣ በኑሮዬ፣ በሕይወቴ። እናንተም እንደዚሁ ነው። አንድ ፕሮቴስታንት የእናንተን እምነት እንዲያከብር የምታደርጉት በዚያ ነው። አንድ ሙስሊም የእናንተን እምነት እንዲያከብር የምታደርጉት በመልካም ኑሯችሁ ነው። በመጀመሪያ ክርስቶስን የሚመስለው ኑሯችሁ፣ ክርስቶስን የሚሸተው መዓዛችሁ ነው። ከዚህ በላይ ምንም ማስረጃ የለም። ብዙ ሰዎች ግን እንደዛ አይመስለንም። በጥቅሶችና በምዕራፎች መከራከር የሰው ልጅ ሕይወት የሚገነባ ይመስላቸዋል። ስለዚህ መዝገቦቻቸው እውቀታቸውን ይገልጣሉ። ያልተማሩ መሆናቸውን በአደባባይ ገበናቸውን ያሳያሉ። ከዛ ጠላት ጠራርጓቸው ይወስዳቸዋል። በተለይ ደግሞ ወደ አሕዛብ ዓለም እንዲወሰዱ ምክንያት ይሆናል። ተጠንቅቃችሁ መኖር ይገባችኋል ቤተሰቦቼ። እንግዲህ ይሄ ሰው ገበናውን የማይክድን፣ መደበቅ የሚገባውን የእግዚአብሔርን ክብር መሸፈን የሚገባውን ክብር ያልሸፈነ ሰነፍ ሆነ ማለት ነው። በዛ ጋር ልበ ምልስ ቅን ሰው ነው። ደግሞ እዚህ ጋር ደግሞ ዝርክርክ ያለ ገበናውን የማይሸፍን አይነት ሆኖ ታዩታላችሁ። እንግዲህ ይሄ ደካማ ጎን ነው። የጠንካራ ሰው ደካማ ጎን ነው። ይሄ ብቻም ሳይሆን በጣም ትልቅ ደግሞ ደካማ ጎን ታዩበታላችሁ። ከታች ካንተም ከሚወጡት ከምትወልዳቸው ልጆች ማርከው ይወስዳሉ፣ በባቢሎንም ንጉሥ ቤት ውስጥ ጃንደረቦች ይሆናሉ አለው። ልጆች ወደፊት የምትወልዳቸው ልጆች የባቢሎን ንጉሥ ባሪያዎች ይሆናሉ አለው። ሕዝቅያስም ኢሳይያስን የተናገርከው የእግዚአብሔር ቃል መልካም ነው አለው። ደግሞም በዘመኔ ሰላምና እውነት ይሆናል። ይህ ሰው በጣም የሚገርማችሁ የተነገረው መርዶ ነው። ዳዊት ቢሆን ይሄን የሰማው መሬት ላይ ወድቆ አመድ ላይ ሊንከባለል ይችላል። እዚህ ጋር ግን እሱ አልደነገጠም። ለምን? ለልጆቹ ነው መከራ ያተረፈው። ልጆች ባሮች ይሆናሉ፣ አንተ በከፈትከው በዚህ መዝገብ ልጆች ይገባሉ አለው። እግዚአብሔርን ስላላከበርክ እግዚአብሔር ደግሞ ልጆችን ባሪያ ያደርጋል። የፈራኸው ይገዛሃል አለው። ብዙ ጊዜ የፈራ ነው ሲገዛን፣ በጣም የፈራ ነው ሞገስ ልናገኝ በፊቱ የምንጠበርግፍ የምንልለት ሲገዛን፣ ክብራችንን ሲቀማን ነው የምናየው። እውነታችንን ለፈራናቸው ሰዎች ስንጥል፣ በጎነታችንን እንደው እንጀራ ሰጡኛ ብለን ለምናስብ ሰዎች ስንጥል፣ እነዛ ሰዎች ይጫወቱብን ይኖራሉ በሕይወታችን። ሁልጊዜም ቢሆን አቋምና እምነት ያለው ሰው ነው የሚከበረው። በሄደበት ቦታ ያለውን ነገር የሚያምን የሚያስከብር ነው። እነ አናንያ፣ እነ ሲድራቅ፣ እነ ዳንኤል ባቢሎን ሀገር እኮ በሚያምኑት ነገር እኮ እርግጠኞች ስለሆኑ ነው በአደባባይ የእስራኤል አምላክ ታላቅ ነው ብሎ ንጉሱ እስኪናገር ያደረሰው። ያ ነው confidence ኣቸው፣ የእምነታቸው ጥንካሬ ነው። ዝም ብሎ እንደው ካደሩት ጋር ማደር እንዳሉት መኖር ግን ወራዳ ሰው ነው የሚያደርገው። ይህ ሰው ከነገስታቱ ጋር ተሞዳምዶ መኖር ፈልጓል። ስለዚህ የፈራቸው ይገዙሃል፣ ልጆችን ጭምር ባሪያ ያደርጋሉ ሲባል አልደነገጠም። ይሄ ምንድነው? ለልጆቻቸው ለነጋቸው የማያስቡ መሪዎች፣ ለነጋቸው የማያስቡ ትልልቅ ሰዎች፣ ወጣቶች፣ ጎልማሶችን ነው የሚመለከተው። እኔ ሰላም ከሆንኩ ችግር የለም እኮ አለ። ዝቅ ብሎ ቃል የተናገርከው ቃል መልካም ነው አለ። ቃሉ መልካም አይደለም፣ የሚያስፈራ ነው። ይቅር በለኝ ጌታ ማለት ነው የሚገባው። ግን በዘመኔ ሰላም ከሆነ ችግር የለም፣ እኔ ሰላም ከሆንኩ ልጆቼ ባሪያ ቢሆኑ ችግር የለውም አለ። እንግዲህ ይሄ በኢትዮጵያ በሀገራችን በአብዛኛው የምናየው ችግር ነው። ፖለቲከኞች የነገውን ዘመን አያስቡም። የነገውን ትውልድ ማሰብ ያቅታቸዋል። የነገው ትውልድ ምን ይግጠመው አያውቁም። ዛሬ የሚገሉ ሰዎች የነገን ትውልድ የበቀል ዘመን አያስቡም። ዛሬ ሰው ላይ የሚተኩሱ ሰዎች፣ ሕፃናትን የሚገሉ ሰዎች ነገ ምን እንደሚመጣ በልጆቻቸው ላይ አያስቡም። ትናንት የነበሩ አያቶች በልጆቻቸው ጉዳይ ላይ አልተጨነቁም። እርስ በርስ የተዉት ጥልና ቁርሾ ዛሬ ይሄን ትውልድ ያፋጃል። ይሄ ትውልድ ደግሞ የነገን ዘመን ትውልድ አያስብም። የቤተክርስቲያን መሪዎች ነገ ስለሚመጣው ትውልድ አይጨነቁም። መቼም ስለ ነገ ሲሰሩ ታይተው አይታወቁም። ለዛሬ ብቻ የዛሬውን ብቻ ነው የሚያስቡት። ዘመኔ ሰላም ይሁን ነው የሚሉት። ስለዚህ የነገውን ትውልድ የሚገነባ ትልቅ መዋቅር ስልት አታዩም። በቤተክርስቲያን የሚሰሩትም የሚወስኑትም ውሳኔ የነገውን ትውልድ ታሳቢ ያደረገ አይደለም። ጠላት ማብዛት እንጂ ጠላት መቀነስ፣ የከፋውን ሰው ማብዛት እንጂ ደስ የሚሰኘው የሚድነውን እልል የሚለውን ሰው ከማብዛት ይልቅ የሚከፋውን ሰው ማብዛት ላይ ያተኩራሉ። መንፈሳዊ ሰዎችም ይሄ ድካም አለባቸው፣ ነገን ያለ ማየት። ይሄ የአምስቱ ሰነፍ ደናግላን ምልክት ነው። እነዛ አምስቱ ሰነፍ ደናግላን ዘይት ይዘዋል፣ ግን ትርፍ ዘይት አልያዙም። ነገ ቢጠፋብኝ ይሳላሉ። የነገውን ነገር አላሰቡም። ልባሞቹ ግን ትርፍ ይዘዋል፣ ቢጠፋም አበራለሁ ብለዋል። ትርፍ መያዝ፣ ነገንም ማሰብ በምንወስነው ውሳኔ፣ በምናደርገው ድርጊት እያችሁ ዛሬ የምናደርገው በነገ ትውልዳችን ላይ ተጽዕኖ አለው። ነገ ምንጥለው ነገር ነው፣ ገመድ ነው።
ነገ የእኛን ትውልድ ጎትቶ የሚወስድ ነው። መልካም ብትሰሩ መልካም ትውልድ፣ ቅኖች ብትሆኑ ትውልዳችሁ ብሩካን፣ ደግሞ ብትጠሙ፣ ግፍ ብትሰሩ፣ በሰው ሕይወት ላይ ብትጫወቱ ነገ ደግሞ የእናንተ ልጆች እንዲሁ መከራ ውስጥ ይገባሉ። ዘመኔ ሰላም ስለሆነ ምንም አይገጥመኝም ማለት ትክክል አይደለም። ይህን ነው የምንማረው ከዚህ ንጉሥ። ነገርን አቅሎ ተመለከተ። ንስሐ በሚገባበት ቦታ ተዘናጋ። ስለዚህ ለልጆቹ ባርነትና ምርኮን ትቶ ሄደ። ለልጆቻችሁ ምርቃትን ተው፣ እንደ አባታችን እንደ ያዕቆብ ዘመናቸው እንዲባረክ መርቃችኋቸው የዘመናቸውን መንገድ የሚያቀና ስራ ሰርታችሁ ሄዱ። ምንም ባትወልዱ እንኳን ነገ ትወልዳላችሁ። ወጣቶች ልጆች ያሏችሁ ይሄን አስቡ። ዘመኔ ሰላም ነው ብላችሁ እንደ ልባችሁ አትኑሩ። እግዚአብሔርን ስታምኑ ለልጆቻችሁም ጭምር እመኑ። አብርሃም ለልጆቹ ጭምር ነው ያመነው። በዘርህ አሕዛብ ይባረካሉ የተባሉ ለምንድን ነው? ለዘሩ በረከት ትቶ ነው የሄደው። እሱ የአባትነት ምልክት ነው። ትውልዱን ያሰበ ሰው ነው። አብርሃም የተጠሩ አባቶች የነገን ትውልድ ማሰብ ይገባል። ዝም ብሎ መኖር ተገቢ አይደለም። ዛሬ ብቻ መኖር ተገቢ አይደለም። ያስጠይቃል፣ ያስወቅሳል በመድኃኔዓለም ፊት። እግዚአብሔር የነገን ትውልድ እያሰበ ነው ለአዳም ኪዳን የገባው። እግዚአብሔር አርቆ ተመልካች አምላክ ነው። አርቆ መመልከት የእግዚአብሔር ልጆች ባህሪ ሊሆን ይገባል። እና የዚህ ንጉሥ ትልቁ ድክመት ይሄ ነው። ፖለቲከኞችም እንደዚሁ ነው፣ ልትማሩበት ይገባል። ዛሬ የምንተወው ስሜታዊ የበቀል ቁስል ነገ ትውልዳችንን ይረብሸዋል። ሁሌ ደግሞ የትውልድ በቀል በጣም ከባድ ነው። ሁሉም ዘመን ጀግና ያደርገዋል። ትናንት የነበሩ ጀግኖች ዛሬ የሉ። ዛሬ ያላችሁ ጀግኖች ነገ አትኖሩ። ግን እርቅን፣ ሰላምን፣ ፍቅርን በዓለም ላይ እንደነበሩ ትልቅ መሪዎች እንደነ ማንዴላ እርቅን፣ ሰላምን ትቶ መሄድን የመሰለ ነገር የለም። እንዲህ ሁልጊዜ እሳት ስለጫሩ እሳት መጫር፣ ድንጋይ ስለወረወሩ ድንጋይ ብዙ እጥፍ ድንጋይ መወርወር ብዙ እጥፍ ድንጋይ ነው የሚያቆየው ለትውልድ። እግዚአብሔር ቃል ሰይፍ የሚያነሱ በሰይፍ ይጠፋሉ ይላል። ሰይፍን የሚያወርሱ ለልጆቻቸው ጠብን፣ የዘረኝነትን መንፈስ የሚተክሉ መጠንቀቅ አለባችሁ። ነገ ልጆቻችሁን ፍዳ ውስጥ ጥሏቸዋላችሁ። እናንተ መቼም አሁን እየኖራችሁ ነው፣ ግን እኛ በሰማይ ችሎት ፊት የምንቀርብ የነገም ጭምር ሰዎች መሆናችንን ማሰብ አለባችሁ። እንግዲህ ይህንን ትምህርት ነው የሚያስተምረን የዚህ ሰው የዚህ ንጉሥ ሕይወት። እግዚአብሔር የሰማነውን በልቦናችን ጻፍ፣ ከክፉ ይጠብቀን፣ ፊቱን ያብራላችሁ፣ ጸጋውን ያብዛላችሁ። የእመቤታችን በረከት ይደርብን። መልካም ሱባኤ። ቀሲስ አሸናፊ ገብረማርያም ነኝ።